ወረህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። ያው እንግዲህ እንደምታውቁት ዛሬ ሐምሌ 26 ነው። ሐምሌ 26 ማለት ደግሞ የእኔና የሀቢብ 14ኛ ዓመት የተጋባንበት 14ኛ ዓመት ነው። እንግዲህ ያው እንግዲህ እስከዛሬ ሰው እንደዚህ ቀኑን ሲያስብ ኬክ አስጋግሮ ምናምን ነው። ያው እንግዲህ ያው እኛ ለኬክ የለም ዛሬ እንግዲህ በእሸት ነው surprise የማደርገው። እሸት ማለት ደግሞ ምን ማለት ነው ብላችሁ ስታስቡ እሸት ማለት የማይሰለች ነገር ነው። ሁሌ በጉጉት የሚጠበቅ በቃ የማይጎረብጥ የማያም በቃ ሰው ሁላ እሸት ሲባል በቃ ምንድን ነው ትርጉሙ በምን ላይ አያስበው?
እሸት ከሁሉም በላይ ነው።
ከሁሉም በላይ ነው። በቃ እሸት አዲስ ነገር ነው እና ሁል ጊዜ አዲስ ህይወት፣ የማይሰለች ቤተሰብ፣ የማይሰለች ትዳር እንዲኖረን ስለምፈልግ በእሸት ነው surprise የማደርገው። እንግዲህ እነዚህን ሶስት እሸቶች አንዱን በቅቅል፣ አንዱን በጥብስ፣ አንደኛውን በብረምጣድ በቆሎ መልክ አድርገን ፏ ብለን እናሳልፋለን ማለት ነው። ኢንሻአላህ ሀቢብ ጋር ደውለን የት እንደደረሰም እንዴት እንደሆነ ያለበትን ሁኔታ ደውለን እንጠይቃለን። እስከ መጨረሻው ድረስ ከጎን የሆኑ ማለት ነው። እንግዲህ ያው እሱ ኬክ ሊጠብቅ ይችላል። እኔ ግን በእሸት ነው surprise የማደርገው። አግዛ ብዬው ለልጆች ማአሱን ግዛ ብዬ ልኬው ነው። ሀቢቦ እንዴት ነህ? Hello፣ አይሰማም? የት ደረስክ? ወላሂ በቃ ዋናው መቀየራቸው ነው። በቃ እሺ ወንድሜ፣ እሺ ቶሎ ነው ኢንሻአላህ። እንግዲህ ሀቢብ እንደውለንለታል። በነገራችን ላይ ትንሽ ከበድ ያለ ውሎ ነበር ዛሬ የዋልኩት። ያሰብኩት በእንደዚህ አይነት መልኩ አልነበረም። በቃ ትንሽ ኬክ አስጋግሬ ምናምን surprise ማድረግ ነበር የፈለኩት። ግን እንደ አጋጣሚ ሆኖ ዛሬ የፍርድ ቤት ቀጠሮ ነበረን። በዛ በሚዲያው ክስ ምክንያት እዛ ሄድኩኝ። በቀደም እንግዲህ ገጠር ሰርግ ነበር ብያችኋለሁ። ሰኞ ከሰዓት ነበር ፍርድ ቤቱ። ሰኞ ከሰዓት መጣሁ ለፍርድ ቤት። ከዛ ለዛሬ ተቀጠረ። ዛሬ ደግሞ ማክሰኞ እህቴ ታመመች። ባለፈው ነፍሰ ጡር እህት አልነበረች፣ ቪዲዮ ላይ አይታችኋታል። Live ላይ መታ የነበረችው እህቴ ትንሽ ደም እየፈሰሳት ነበር። እሷን ይዤ ሐኪም ቤት ዋልኩኝ። ኢንሻአላህ እንግዲህ ለነገ ተቀጥራለች፣ ዱአ አድርጉላት። ከዛ ያው ሀቢብና እኔ ለእሷ ምግብ አስጠቅሰን መተን የሚገርመው ነገር ምግቡ ተቀያየረ ማለት ነው። ቺፕስ አረጉብን። እኛ እንትን ነበር ያዘዝነው ማአሱም ቺፕስ አረጉብን። አሁን ያንን ምግብ አስቀየር ብዬ ላኩት ሀቢብን። በቃ ምንም አይነት አያስብም አሁን እርግጠኛ ነኝ። እና በቅርቤ ያገኘሁት እንግዲህ እሸት ነው። እሸት ደግሞ በደንብ ይገልጸናል ብዬ አሰብኩኝ። ማለት ከእሸት በላይ ምንም ነገር የለም። እሸት ማለት የማይጠገብ በየአመቱ ሰው በጉጉት የሚጠብቀው የማይሰለች ጤናማ የማይጎረብጥ ነገር ነው እና ይሄማ የኛ ፍቅር ሁልጊዜ እሸት አላህ ያድርገው በሚለው በእሸት surprise ላደርገው አሰብኩላችኋለሁ። ያው እንግዲህ ሀሳቤን ከወደዳችሁት እናንተም በእሸት surprise አድርጉ ሰው አይደል እንዴ? የልጅም እሸት ሲሆን እሸት በሁሉም ነገር በቃ እሸት ደስ የሚል ነገር ነው እና ኢንሻአላህ አዎ ከእሸት የሚበልጥ ነገር ስለሌለ በዛ surprise አደርገዋለሁ ኢንሻአላህ። እና ያላሰበው ነገር ይሆናልና በጣም ደስ ይለዋል ብዬ ተስፋ አደርጋለሁ ኢንሻአላህ። እንግዲህ ያው በ14 ዓመት ውስጥ የተገኙት ልጆች እሸቶቼ ናቸው እነዚህ። ኢንሻአላህ በኋላም ደግሞ ያማሩ ልጆች አላህ እንዲያደርግልኝ።
እሷ ግንዱ ብትሆን እኛ ባቄላ።
ልጆች አምስት አንድ አንድ።
አንቺ ግንዱ ብትሆን እኛ ባቄላ ነን።
አንቺ ግንዱ ብትሆኚ እኛ ባቄላ ነን።
እና
ያው እንግዲህ እንደምታዩት አላህ ሁሉንም ነገር ያሳምርልን እስከ መጨረሻው። እናቴንም ቤተሰቦቼንም በሙሉ እድሜያቸውን አላህ ረጅም አድርጎት ከዚህም በኋላ ደግሞ ደስ የሚል ህይወት የምንኖር አላህ አድርገን ኢንሻአላህ። ያው እንግዲህ ሀቢብ እስኪመጣ እየጠበቅን ነው surprise ለማድረግ ኢንሻአላህ። እንግዲህ ኑሯችንን አላህ እሸት ሊያደርገው ሁል ጊዜ የሚያሳሳ የሚያጓጓ ያደርገው። ነይ ነይ ነይ፣ ተነሽለት ተነሽለት፣ ተነስ ና ና እዚህ።
ናሺ። እንግዲህ ዛሬ surprise ኣችን በኬክ ምናምን አይደለም፣ በተገኘው ነገር እሸት ነው። እሸት ማለት የእሸት ትርጉም ምንድን ነው? መብራት የለም። የእሸት ትርጉም ምንድን ነው? እሸት ማለት የማይሰለች ነው። ሁልጊዜ በየዓመቱ በቃ በጉጉት የሚጠበቅ፣ ለጤናም ለምንም የማይጎዳ ነገር ነውና ህይወታችንን እንደ እሸት ያማረ ሁልጊዜ በጉጉት የሚጠበቅ ያድርግልን። አሜን። ቀለበት ተገዝቶልሃል በእሸት። አዩ እስኪ ዝም በይ። እና ምንድን ነው አሉ? ኧረ ለምን አበራኸው?
ኋላ እኮ ነው የበራው።
ዋው፣ ዳቦ ብቻ ነው።
Hello እያለ ነው።
ማን ጋር ደውለሽ?
ምንድን ነው አሉ ካሉ ምን ሆነን ነው አሉ።
ተሳስቶ ነው።
እና ይሄ ነው ጉዱ አይደል? ሲያስጠላ ጣሙ ችብ ያረብ።
ካልስ ምንድን ነው የማትለብሺው? ካልስ አንተ ምን ነው እዛ የወደቀው? አሁን
ይሄንን በቆሎ እንግዲህ በጥብስ፣ በቅቅል፣ በቆሎ በምጣድ በዛ መልክ ኢንሻአላህ ልደታችንን እናከብራለን። እንካ ግምት።
ስጫት ስጫት።
ግምት።
እንኪ አስያት ነው እሱ።
እንዳትለቀልቀን በእናትህ እንኪ።
ስጫት፣ ቆርሰሽ ስጫት።
እንግዲህ ውድና የተከበራችሁ የአረም ላለማ page ተከታታዮች ካለው ከውሏችንን ነግሬያችኋለሁኝ። ሰኞ ከገጠር የመጣሁት ሰኞ ከሰዓት፣ ሰኞ ከጧት ነው። ፍርድ ቤት ከሰዓት ቀጠሮ ነበረ። ከዛ ፍርድ ቤት ሄድን። ለዛሬ ተቀጠርን፣ ለማክሰኞ ማለት ነው። እንግዲህ ያሰብኩት እንደዚህ አልነበረም። ብዙ ነገር አስቤ ነበር። ያሰብኩትን ሌላ ቀን እነግራችኋለሁ። ሀቢብን የማሳፈን እቅድ ነበረኝ እና ሁሉም ሳይሳካልኝ ቀረ። ኬክ እንኳን ለማስጋገሪያ ሰዓት አላገኘሁም። ከፍርድ ቤት እንደወጣሁኝ እህቴ ሆስፒታል ገብታ ነበረ። ትንሽ ደም ፈሷት ነፍሰ ጡር ነበረች እና እሷን ግዴታ ሐኪም ቤት ማሳከም ነበረብኝ። በዛ በዛ ምክንያት ምንም ለማድረግ አልቻልኩም። ያው ዙሮ ቀኑን አስበ ነው እንድንውል እሱንም surprise ማድረግ ስለነበረብኝ እንደዚህ ሻማ አብርቼ አበባ ጎዝጉዤ ያው በበቆሎ እሸት surprise አድርጌዋለሁ ማለት ነው። እሱም ያው ደስ ብሎሃል እና ደስ ብሎታል።